በኮከብ ነው የምተዋወቀው።
እኔ በኮከብ አላምንም።
እንዴ ቆይ መቼ ነው የተወለድከው?
ሐምሌ 25።
Leo ነው ማለት ነው።
እኔ በኮከብ አላምንም።
Leo ዎች creative ናቸው ይባላል።
ምልክታቸው አንበሳ ነው።
በአለባበስና በእውቀት የተሻሉ ናቸው ይባላል። ጉረኞች።
በዛ ላይ ለጋሶች ናቸው።
ግን ደግሞ ሲለግሱ ሰው እንዲያያቸው ይፈልጋሉ።
ለጋስነታቸውም ደግሞ ለታይታ ነው።
በነገራችን ላይ የእኔ ኮከብ Taurus ነው። ስለዚህ አንስማማ።
አታስቢ፣ የኔ ኮከብ Pisces ነው። በእኔም በኩል ታወራላችሁ።
ያማችኋል እንዴ? እኔ በኮከብ አላምንም።
ስለዚህ ዛሬ ጨዋታችን ስለምንድን ነው? ስለ zodiac sign ኦች ወይንም ስለ ሰዎች ኮከብ ነው። በነገራችን ላይ መስታወት ጀምሯል። ናሆም ታደሰ ነኝ።
እኔ በኮከብ አላምንም።
ስለምንም ነገር በትክክል ይገልጻል የኛ።
የኔ ኮከብ Virgo ነው፣ ግን አይሄድም።
ሰፊ ሳይንስ ነው፣ ጥልቅ ጥናት ይፈልጋል። እኛ እዛ ውስጥ አንገባም። ለመዝናኛ ያህል ግን የዛሬ የፕሮግራም አድማቂዎችን ማለትም መንገድ ላይ የማገኛቸውን ሰዎች ኮከባችሁ ምንድን ነው? ቆይ ከዛ በፊት ግን ለየት ያሉ ስሞችን ምን ማለት ነው ብዬ ልጠይቃቸው። የኮከብ ስሞችን ማለት ነው። ለምሳሌ እኔ አሁን Taurus የኮከብ ስም እንደሆነ ባላቅ የሆነ የጠፋ እንስሳ ምናምን ነው የሚመስለኝ፣ የዳይኖሰር ዝርያ ምናምን። Taurus ምን ማለት ነው?
Taurus ማለት ያው መወረስ ማለት ነው።
Taurus አለ።
Aquarius ምን ማለት ነው?
አኳሬት።
Aquarius።
Aquarius የሆነ ውሃ ውስጥ የሚገኝ እንስሳ።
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 አኳን ይዘሻታል እኮ። እሺ።
አንድ አይነት ነው።
ውሃ ውስጥ የሚገኝ እንስሳ።
ውስጥ የሚገኝ እኔ እንጃ ምን አይነት እንደሆነ።
ምን አይነት እንስሳ? ለነገሩ ውሃ ውስጥ ከተገኘ
ጭራ ሊኖሩ ይችላል።
እሺ።
ክንፍም እንትን ይሄ ማለት አዎ።
ክንፍም ውሃ ውስጥ የሚመቱበት ውሃ Taurus ምን ማለት ነው?
Taurus Taurus አላቅም እኔ እንጃ።
ሰምተህ አታውቅም?
አይ።
ምን ማለት ይመስላል?
Taurus እንትን ነው ስሙ፣ ቀጥታ ትርጉሙን ባላቅም ግን የኮከብ ዝርያ ይመስለኛል። የእንትን ምናምን የትውልድ ምናምን
ትስማማለህ?
አሁን እንደዛ ነው Taurus።
ኧረ በሱ ሀሳብ
በእሱ ነው የምስማማው።
አላቅም ባለው።
ታውርስ ወይ እንደዛ ምናምን ይሁን።
Taurus።
Okay፣ አማርኛ ነው።
Taurus ምን አልገባኝም። Taurus።
Taurus ማለት ወይ ንብረት እንድታወርስ።
አሃ፣ ውርስ፣ ማውረስ። Okay። Gemini፣ Virgo ሰምታችሁ ታውቃለህ? እነዚህ Gemini፣ Virgo።
Gemini። የ actor ስሞች ናቸው።
የ actor ስሞች። እሺ።
Taurus በቃ ኮከብ ነው ብቻ የኮከብ።
ኮከብ ነው።
የ zodiac sign መሰለኝ።
Taurus የኮከብ ስም ነው አይደል? ኮከብ።
Sagittarius ነው። አንቺ ሳጁ ሳይኖረው ነው እኔ Taurus።
Taurus አለ።
ሳጁ ሳይኖረው እንዴት ኮከብ? ዝም ዝም በይ። አንቺ ምን ይመስላል?
Aries እኔ እንጃ።
Taurus ስ?
Taurus እንትን መሰለኝ ኮከብ።
ኮከብ።
Taurus ነኝ እኔ።
ኧረ እባክህ። አሁን ነው ዋናው ጨዋታ። የእነሱ ኮከብ ምን እንደሆነ ጠይቃቸዋለሁ። ከዛ በኋላ ኮከባቸው የሚላቸውን ባህሪ እነግራቸውና ከእነሱ ባህሪ ጋር እናስተያያለን ማለት ነው። እንዳይዋሹኝ የተጠቀምኩት ዘዴ አለ። አብዛኞቹን ሁለትና ከዛ በላይ አድርጌ ነው የጠየኳቸው። ስለዚህ አንዳቸው ለመደበቅ ከሞከሩ አንዳቸው ያጋልጣሉ ማለት ነው። ሀና ከዋሸች ራሔል ታርማለች፣ ራሔል ከዋሸች ሀና ታርማለች። እንደዚህ ማለት ነው። ኮከብ ምንድን ታውቃለህ?
Gemini።
ተው እንጂ።
አዎ።
ኧረ እባክህ።
ምንድን ነው አስደንገጠኝ።
Gemini።
አዎ።
አንተስ?
Sagittarius።
ሳጁ። እሺ፣ አንተስ?
ካንሰር።
ካንሰር።
አትይኝም?
አይ ኮከብ ገጥሞ ናሽ ችግር የለም ውሰድ። አይ አይቆጥርም። ኮከብ ምንድን ነው?
Taurus መሰለኝ አንተ።
ኮከብ ምንድን ነው?
Taurus።
Taurus። በጣም የሚያዝናናው ነገር ሁለት ነገሮች አሉ። አንደኛ በቆነጃጅት ይሳባሉ ይላል፣ ወይ ደግሞ ማራኪ የሆነ ሴትም ከሆነች ማራኪ ወንድ ይስባታል፣ ወንድም ከሆነ ማራኪ ሴት።
ቆንጆ ቢጠላል ብለህ ነው።
እንደው Taurus ላይ ያመጧት እንጂ አሁን
ቆንጆ አይጠላም። ያው ቆንጆ ምንና ምን አይታለፍም የሚባለው።
ቆንጆና እሸት።
ያ።
ናኦልን የምታውቁት ጓደኞች በሙሉ አንድ መልእክት ላስተላልፍላቸው አሁን ስላንተ።
እሺ።
በተለይ ገንዘብ ነክ ነገር አሁን አንተ ጋር እዳ ያለባቸው ሰዎች ምናምን ካሉ ጠበቅ አድርገው መያዝ አለባቸው። ገንዘብ እንደ ማግኔት ይስባሉ ይላል።
Yes፣ እውነት ነው።
የሀብት ማማ ላይ ናቸው ይላል።
እውነት ነው። እውነት ነው። ታውቃለህ፣ ይመጣል ብዙ ጊዜ።
ይመጣል።
አዎ፣ ማለት ገንዘብ ይወደኛል።
እሺ።
ይስባል ወደ እኔ። ለዛ አየህ፣ አላወቅኩም ነበር ይሄንን።
ኮከቡ እንደሚል አላወቅም እንጂ አንተ ጥሎብህ ገንዘብ አለ አንተ ጋር።
ጭራሽ እውነትህን እኮ ነው የምትለው።
አንተ ኪስህ ራሱ አበጥ ብሏል እኮ መጨረሻ እንዳለ እኮ በቃ ባለ ሀብት።
ይኸው። አልቻልኩም።
ሀብታም ናቸው ይላል።
አይገርምም?
ገና ነው፣ ገና እየመጣ ነው ማለት ነው።
ሳይሆን
እየገባ ይሆናል ገና።
ኮከብሽ ምንድን ነው?
እኔ ምንድን ነው Leo ነኝ። እኔ ሴት አንበሳ።
ጥሩ ሙግት ወይንም ሁነኛ ክርክር ከፈለክ ከማንም ጋር አትግጠም፣ ከ Leo ዎች ጋር ግጠም ይላል። የ Leo ዎች መገለጫ ደግሞ ኧረ አንቺ ታውቂያለሽ ኮከብሽን?
Libra።
Libra። ኮከብሽን እያወቅሽ ነው እንደማታምኚበት አይደለ?
አዎ፣ ለ Libra የተሰጠው ባህሪና እኔ ፈጽሞ የተለያየ ነው።
Sagittarius ነው።
በኮከብ ሞክሼ ነን ሳጁ እኔ እነግርሃለሁ።
አይደለ? እሺ።
ሳጁ አንተስ? ጥሩ የተወለድክበትን ቀን ንገረኝና እኔ እነግርሃለሁ።
ተው፣ አስነብበዋለሁ።
የተወለድኩት ጥር 15።
Creative ነች፣ creative ናቸው ይላል።
Obviously አይደለም።
እኔ አላውቅም። እኔ ስትፈጥር አይቻት አላውቅም።
አሁን ማለት ነው በጣም ከሶስታችሁም ኮከብ የሚገራርም ነገር ልንገራችሁና ምን ያህል ከእናንተ ጋር match እንደሚያደርግ ትነግረኛለህ። Sagittarius የራሴ ኮከብ ስለሆነ በደንብ ስለማውቀው ልንገር። እድል ላይ እንዴት ነህ?
በጣም high ነኝ።
እድለኛ ነው።
እድለኛ ነኝ።
በጣም እድለኞች ናቸው ይላል። እና እንዴት ነው እስካሁን ሎተሪ ስንት ደርሷል?
ሎተሪ አልቆርጥም።
ስለማቆርጥ ነው እንጂ እስካሁን ይደርስ ነበር እኮ።
ስንቴ ደረሰ? አንተ ስንቴ ደረሰ? ስንቴ ደረሰ አንተ?
አንተ ለካ እኔም አልቆረጥኩም። እድል ላይ እንዴት ነህ? በጣም እድለኞች ናቸው ይላል ኧረ
በጣም እድለኞች ነን። በጣም እውነት በጣም እድለኛ ነኝ።
እድለኛ ነህ አንተ? ምን ምን ገጥሞህ ያውቃል? በእድል የፍቅር ሰዎች ናቸው ይላል።
Taurus አንተ እውነት ነው ግን ምንድን ነው? እኔ ነው እውነት እንዳለ የኔ ነው።
አንተን እያዩ ነው እንዴ ጻፉት?
ትክክል። የምሬ ነው የምልህ ታውቃለህ፣ ብዙ ሰው like ቁርስ ላይ አይቶ ምሳ ካልደገመ ችግር ነው። ገብቶሃል? እኔን ማለት ነው። እኔን
እንዴት ብዬ ላስረዳ? የሆነ ቀን በማላውቀው መንገድ ሎተሪ ወጥቶልኝ ያውቃል።
የምርህን?
እውነት ግቢ ተማሪ እያለሁ ነው።
እሺ፣ ይሄን የቸገረ ሰዓት ነው።
አዎ፣ ከዛ አለፈ ማለት እምልህ እኔ ከጓደኞቼ ጋር ነው የቆረጥኩት። እዚህ ራሱ መጥቼ ደግሞ የሆነ ቀን ለአንድ ቁጥር አምልጦኛል። በጣም ነው የሚገርመኝ እስካሁን። ሌሎች ግን እምልህ አሁን እጣ ስወስድ የስራ ቦታ ስመርጥ ምናምን በቃ በጣም እድለኛ ነኝ።
በእድል ነው።
በቃ ጭራሽ ነው ማለት ነው።
ኮከብሽ ምንድን ነው?
Aries።
እሺ፣ ያንቺ?
ካንሰር።
በጣም የሚያዝናና የመጨረሻ point ልንገር። ለጋስ ናቸው ይላል።
ሁሌ ነው የምለግሰው እኔ ሁሌ። ያው ደም ግን አልለግስም። ሌላ
አይ አረፍተ ነገሩ ሊጨርስ በኋላ ይቆጭሻል። አጨራረሱን ራሄል ታግዥኛለሽ። ይኸውልሽ ለጋስ ናቸው ይላል። ሲለግሱ ግን ዙሪያቸው ሰው እንዲያያቸው ይፈልጋሉ ይላል።
እንዴ አይሆንም። ካሜራ ፊት አሁን ልለግስ።
ወደ ዋናው ነገር ልምጣልሽ። አሁን በደንብ confirm እንድታደርጊ የምፈልገው የእሷን ባህሪ moody ናቸው ይላል። Moody ናቸው ማለት በቃ ሰላምተኛ ናት ብለሽ ሰላምተኛ መስላሽ ምናምን ጠዋት ሰላምተኛ ሆና ከሰዓት ተቀያይራ ሌላ ባህሪ ይዛ ልትመጣ ትችላለች።
አዎ ትቀያየራለች በጣም። እንሂድ እንሂድ አይነት ነገር ትላለች። እውነት ትቀያየራለች። አዎ። እንብላ ይሄን እንብላ፣ አይ ከዛ ቀይር ደግሞ ብላ ሌላ እንብላ።
ወዲያው እንዲህ የሚያዝ ባህሪ የላቸውም።
አዎ። የላቸውም የላቸውም።
ተለዋዋጭ። እንደ አቋም ይኑርሽ እስቲ እስቲ ጽዮን፣ እንደዚህ ነው ባህሪሽ?
እኔ አይመስለኝም።
አይ
No, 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 no.
Maybe ሊሆን ይችላል።
የመጨረሻ ደግሞ ኩራተኞች ናቸው። ኩራት
ነኝ እንዴ ስጠራኝ ነበርኩ
እንዴ በመከራ አይደል የመጣሽው?
አይደለም። እሺ ወይ አባቴ ምን ፈልገህ ነው ምናምን።
በነገርህ ላይ ይቅርታና Sagittarius፣ Aquarius እና Gemini አሁን አንተ ትመሰክራለህ በተራ ለትዳር ብዙም ግድ የላቸውም ወይም ለትዳር ብዙም ኮከቡ ብዙም ግድ የላቸውም አለበት።
Gemini አለበት?
ሶስት ናቸው። Gemini፣ Aquarius እና Sagittarius ለትዳር ግድ የላቸውም ወይም ደግሞ ሊዘገዩ ይችላሉ። እንደው በቃ አውጣው ካልከኝ ቃሉን ቆመው ሊቀሩ ይችላሉ ይላል።
Almost propose አድርጌያለሁ።
Propose አድርጌያለሁ።
አይ ግን ከምር እኔ ኧረ አልሰማም ትዳር ላይ።
እንዴት?
በጣም ቶሎ ነው የማገባው። ቀልድ ነው እንዲያዙት።
የምርህ ነው? ጉጉ ነው ትዳር?
ጉጉነት ሳይሆን ብቻ እኔ ከማስበው ነገር ጋር የተያያዘ ነገር አለ ትዳር እና ምናልባት ያረጋጋኛል ብዬ አስባለሁ።
እሺ።
More focus እንደሆን ስለሚያደርገኝ support የሚያደርግ person ይሰጠኛል ብዬ ስለማስብ እና እኔ አልቆይም። እንደውም 24 ዓመት ምናምን ሲሞላኝ አገባለሁ ብዬ አስባለሁ።
አሁን ስንት ዓመት ነው?
20 ዓመት ነው።
20 ዓመት። አሪፍ። እሺ አንተስ?
እኔ ለማግባት ጊዜ የሚፈጅብኝ ይመስለኛል። እኔ እንደኔ
ሴት ራሱ
እኔ
ሴት አያወራ?
Last text 10 ብታይ የኛ ነው ያለው።
እኔ ጉጉት የለኝም።
ትዳር ላይ ይላል። ልጨርሰው?
አዎ ጨርሰው።
ዝግጁ ነህ? ደግፈው እንዳይወድቅ።
ኧረ እኔ አውቃለሁ። አመሉ ስለማውቅ ይሄን ራሱ እኔ ስለማውቀው።
አይዋሻትም በለኝ፣ አይዋሽም በለኝ። እኔ አውቃለሁኝ አይዋሽም በለኝ።
እስቲ አይ ከዋሸ ደግሞ እኔ ውሸት ነው እላለሁ።
ቆንጆ። ትዳር ላይ ይዘገያሉ ወይም ደግሞ ቶሎ አያገቡም ይላል። እንግዲህ አላውቅም። እንግዲህ እስቲ ምንድን ነው አሁን ንገሩኝ እዚህ ላይ።
ተናገር።
የታወቀ ነው።
በጣም ይፈራል። ትዳርን እንደ ሲሆን ነው የሚያየው። እውነቴን ነው።
የምርህን ነው?
እውነት በጣም ይፈራል። ትዳር ሰው ሲያገባ ራሱ በጣም እንትን ይላል። አሁን ብዙ ጓደኞች አሉኝ እና ስለ ትዳር እሱ ጋር አይወራም። ምንም ግልጽ ነው። ይሄ ማንም ያውቃል።
አንተ እኔ ደግሞ እንደምታወራው እርግጠኛ ነበርኩ።
ግልጽ ነው።
እምልህ በጣም ይወዛገባሉ ምናምን ስለሚል ሳይኑ እንደምታወራው
አዎ ይላል። ትዳር ላይ ሶስት ኮከቦች አሉ እንደዚህ የሚፈሩ፣ አንደኛው Sagittarius ነው ይላል።
በጣም ነው የምፈራው።
ስለዚህ በደንብ ስክት በልኝ። አሁን ራሱ እንደዚህ ያለ ታውቃለህ።
አዎ በጣም ይፈራል። አይ ይፈራል። እኔ ያው መጀመሪያ ለምን ይፈራል ይሄ ልጅ መምረጥ ቸግሮት ነው ምናምን እላለሁ። እቺን ስል ያቺን እንዳታመልጠኝ በማለት ነው ምናምን ብዬ ነበር። ግን ይፈራል። ኋላ ላይ ያየሁት ነገር ይፈራል። በምርጫ ምክንያት ሳይሆን እንደዚህ ይፈራል። በጣም ይፈራል።
የእኔ Virgo።
ያንተስ?
Aries።
አንተ Aries ኦችን አትችሉም በላቸው፣ እነሱ እንዴት እንደማልችል አሳይሃለሁ ነው ምላሻቸው ይላል የ Aries ኦች መገለጫ። አሁን ምን ነበር ያልሽኝ?
Libra።
የ Libra ከመስከረም 14 እስከ ጥቅምት 13 ይላል። መቼ ተወለድሽ?
19፣ መስከረም 19።
መስከረም 19 በትክክል ተመልሷል።
Happy birthday በላት የዛን ቀን።
እሺ ይኸውልሽ አሁን መጀመሪያ ምልክታቸው ሚዛን ነው ይላል። ሚዛን ነው ይላል
ሚዛናዊ አይደለች።
አይደለሽ? Social እና diplomatic ናቸው ይላል። በጣም
Social እና diplomatic ምን ማለት ነው?
ተግባቢና አግባቢ በጣም በቃ ይሄ የማህበራዊ ህይወት ላይ ኧረ እባክሽ
ልክ ነው። ለራሴ
ተግባቢ ናት፣ ግን ግራ አጋቢም ናት።
እሺ
ማለት መጀመሪያ ስታያት ተግባቢ አትመስልም፣ ግን የሆነ ከገባህ በኋላ ኧረ በስመ አብ ተግባቢ፣ ኧረ ያስጠላል፣
በጣም ተግባቢ ነች።
ታያለሽ።
ታሰምጣለች።
የእኔ ኮከብ Virgo ነው፣ ግን አይሄድም። ከ195ቱ አይሄድም።
ምን እንደሚለው Virgo ምንድን ነው ያንተ ባህሪ?
Virgo ማለት የሆነ ነገሮችን አመዛዝነው ነው የሚቀበሉት ምናምን ምናምን ነው። እኔ ግን እሱ ከነገረኝ አሜን ብዬ ወደ ቤት በቃ አለቀ። ምንም ምን ማመዛዘን ነው?
ማመዛዘን ምናምን
እዛው ሚዛን ፈልጎ ያመዛዝኑ።
የኪነ ጥበብ ሰዎች ኮከብ ነው ይሄ ነገር። የኪነ ጥበብ ነገር አለባት
ምንም አትሞክርም። ምንም በቃ እኔ አሁን ዘፈን ማቆም መስማት ያቆምኩት በሷ ስትዘፍን በቃ እንደ ሰማኋት የቴዲን ዘፈን የዘፈነችው ጠላሁት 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 ዘፈኑን።
ስትዘፍን ጭራሽ የሚገርምሽ የክብር ዶክተር ጥላሁን ገሰሰ ኮከብ ነው ይሄ ኮከብ።
እንደዚህ አይነት
ጭራሽ ግን መስከረም 17 አሁን
መስከረም 17።
የእነሱን እንትን ወኪ ድምፅ አይነት
ቁጥር ቁጥሯንማ ያዣት ግን ኪነ ጥበብ አልፈጠረባትም።
ምንም የላት
ወይኔ
አይ
ወፍ
Virgo ከነሐሴ 18 እስከ መስከረም 13 መቼ ተወለድከው?
መስከረም 12
12። Virgo ሊወጣ ሲል ጫፏ ላይ ደረሰ።
ሊወጣ ለዛ ነው የማይመሳሰለው ይመስለኛል።
አልወሰነም።
አዎ ገብቷል። የሆነ Libra ሊሆን አለና ከዛ ወደ Virgo መጣ።
50 50 ደበረው።
እንደዛ ነገር ነው። እሺ ጠንካራ ሰራተኛ ናቸው ይላል።
ኧረ በስመ አብ
አፍርጥበት ችግር እውነቱን አውራ
ኧረ የለም ስራ ጥንካሬ የለም።
ኧረ ሰነድ አታውጣ።
ይደካ
እኔ አሁን ነው ከእንቅልፍ የተነሳሁት።
አስበው።
እና አይሄድም አይሄድም ያልኩህ እኮ ለዛ ነው።
ረስተው
ምን እርጎ ለማለት ነው Virgo።
ከየት አመጣው?
ስዕል ላይ ጥሩ ናቸው ይላል።
አችልም።
ደፋር ናቸው፣ ምንም አይፈሩም ይላል።
ኧረ በመድኃኒዓለም
እንዴት?
ግቢ ውስጥ ማለት ታውቃለህ፣ ግቢ ውስጥ ያው war ምናምን ነገር ይኖራል እና ልክ ማለት ነው በቃ አንተ የሆነ ነገር ሬንጀርስ ምናምን ነገር ለብሰህ ካየህ በቃ መሮጥ ነው።
የመጀመሪያ
ዞር ብለህ ምናምን ታጠዋለህ። በስመ አብ ምናምን ሁላ ትላለህ። የለም የምን ድፍረት ዋሸሁ እንዴ?
የምን ድፍረት ነው?
ድ ነው ድ ነው። ኧረ ሀቅ ነው።
ዋሸ
አማላይ ናቸው ይላል።
She's so cute ያት እስቲ
እስቲ close አድርግልኝ ፊት ያለች ከዛ
አቅርብላት፣ ቀረባ
እንዴት ነው ይሄንን ፊት ኮከቡ ልክ ነው አማላይ ነው ልንለው እንችላለን? ሀኒ
ማለት
እንዴ ያት እስቲ ዙሪ እስቲ ቀና።
ማለት ያልችል ምንድን ነው? ሌላ ባህሪ ጸበኛ ናቸው ይላል።
ጸበኛ ናቸው።
ሌላ ባህሪው ጸበኛ ናቸው።
እኮ ግን ጸበኛ ለመጣላት እኮ ድፍረት ያስፈልጋል። ሯጭ ናቸው። ሯጭ ናቸው።
ሯጭ ከየት የመጣ ሩጫ ከሆነ ሩጫ
ሯጭ ይመስለኛል። ሩጫ ላይ ጎበዝ ነው።
የሆነ ችግር ሲፈጠር የመጀመሪያ ውሳኔ መሮጥ ነው።
በቃ dorm የሆነ ነገር ውጭ ጋር ምናምን ሜዳ ላይ ምናምን የሆነ ነገር ይፈጠራል። ቀድሞ dorm የሚቆልፍብን ይሄ ነው። ሌላ dorm ነው የምንገባው ወላ ማለት ነው። እና አይሆንም።
ምን ይላል መሰለህ? Aquarius ይላል ያሉ ሰዎች ብዙ ጊዜ ወጣ ያለ አስተሳሰብ አላቸው።
አዎ
ከማህበረሰቡ ገንጠል ማለት unique የመሆን የምርህ ነው አለበት
obviously በጣም በጣም በእውነት ልዩ በቃ በጣም ትክክል ነው። ይሄ ምንም ጥያቄ የለውም።
ገልጾታል በለኝ።
አዎ በትክክል ይሄኛው ሰውዬ Aquarius ነው። በቃ ገልጾ ይኸውልህ ምንም ነገር ስናወራ ምንም ነገር ስናደርግ የእሱ ሀሳብ ከኛ የተለየ ነው።
ለምሳሌ ምን
እሺ ለዓለም ምሁራዊ እይታ አላቸው ይላል። ወይ ደግሞ የተለየ intellectual የሚባለው አይነት
እኔ እኮ መጀመሪያም አልቤርትን ትመስለኝ ነበር።
እናቴ
ወደ አልበርት። እሺ አይገልጽም።
አይመስለኝም።
ልትዋሽ ነው እንዴ?
አይ እኔ ለመቃረን ሳይሆን ሰው ባለ መነዳት ጥሩ አይደለም። ገብቶሃል አይደለ? ሰው በአንድ እንትን ሲል አንተም የራስን ሀሳብ ታመጣለህ። እንደዛ አይነት
አንተ አንድ ሲደመር አንድ ስድስት ከመሰለ ሰው ሁሉ ሁለት ስላለ ሁለት ማለት የለበትም።
ለምን አይሆንም? ይሆናል። ሲጀመር አንድ ሲደመር አንድ ሲደመር አንድ ሲደመር አንድ ስድስት ጊዜ አንድን ሲደመር ስድስት ይሆናል እኮ።
አንተ ከተስማማበት
አንተ እውነትም እውነትህን
ነው። በቃ
አይደለ እንዴ?
አምኛለሁ። በቃ አንተ ያልከውን አምኛለሁ አናቶሊ። በጣም የሚገርመውን ነገር ደግሞ ልንገርህ። አሁን እኔ Gemini ያልኩ መጀመሪያ።
እሺ Gemini
ምልክታቸው መንትዮሽ ነው። ምልክት ሁሉም የራሱ ምልክት አለው። Sagittarius ቀስት ነው በነገር ላይ። Gemini መንትዮሽ ነውና ሁለት አይነት ጸባይ ስላላቸው ነው። አንደኛው ሁሉም በዙሪያቸው ያለ ሰው የሚያውቅ፣ እናንተ ጓደኞቹ የምታውቁት፣ ዓለም ሁሉ የሚያውቀው፣ ሁለተኛው ማንም የማያውቀው ድብቅ ባህሪ ያላቸው እነሱ ብቻ የሚያውቁት።
አይ ነገር ጠርጥር ጠርጥር ይሄ ነገር
ይመስለኛል። አዎ ይሄ ነገር ይመስለኛል አለ ይመስለኛል።
እሱ ከራሱ ጋር ብዙ ጊዜ ስለማያሳልፍ አያውቀውም።
ለዛ ይመስለኛል ይሄ ነገር ልክ ይመስለኛል እንደኔ ይመስለኛል።
የሆነ ውስጥ ያለ ባህሪ ያለ ሌሎች የማያውቁት።
አዎ የሆነ ብቻ ስለ ማሳየውን ብቻ ነው፣ የሆነ ማንነቴን ሙሉን አልገልጽም ይመስለኛል። እንደዛ ነው፣ የሆነ ድብቅ ነገር አለኝ ብዬ አስባለሁ።
ከዛ የእውቀት ረሃብ አለባቸው ወይንም ጥማት አለ። በጣም ነው ነገር በቃ የማወቅ፣ ለምሳሌ አሁን በቀለም ከሄድን ዲግሪ ላይ አያቆሙም፣ masters ላይ አያቆሙም፣ PhD እያሉ በጣም የመማርና የማወቅ ጉጉት አላቸው ይላል። እንዴት ነው አንተ ጋር ናኦል?
እውነት ነው። እኔም እየተማርኩ ነው ጨርሼ አሁንም ከዛም እያልኩ እውነት ነው ይሄ ይሄዳል።
ሄዷል። ይሄ
የእውቀት ረሃብ ማለት የእውቀት ማነስ አይደለም።
አይደለም። ለእውቀት የማወቅ ረሃብ፣ የማወቅ ረሃብ፣ የማወቅ ረሃብ።
የማወቅ ማለት የማወቅ ፍላጎት ቢሆን እንደዚህ አስተካክሉት። አዎ የማወቅ ጉጉት በሚለው አስተካክሉት።
የምን ረሃብ ነው?
ረሃብ የምን ረሃብ ነው? ለማወቅ ምጥር ከሆነ የማወቅ ጉጉት ፍላጎት ምናምን በሚለው ይስተካከል። ለማወቅ እንፈልጋለን።
እንደውም ቃል በቃል እንደሚል ታውቃለህ፣ ገንዘብን እንደ ማግኔት ይስቡታል።
Okay፣ አይ ተስፋ አለኝ ማለት ነው። ሀብታም የመሆን ተስፋ አለኝ ማለት ነው። እንግዲህ ያው እስካሁን ምንም የለም። እንግዲህ ወደፊት ከመጣ
እንግዲህ የንጉሴ ጓደኞች እንትን በሉ እንዳትፋቱት ይሄን ልጅ።
ኧረ አይፋቱኝም።
ሀብታም የመሆን chance አለ።
ብዙ ዕዳ ስላለብኝ አይፋቱኝም።
ለዚህ ሳምንት እንዲያዝናናን ፈገግ እንዲያስብለን ርዕሰ ጉዳያችን ያደረግነው እንጂ ኮከብ ቆጠራ ራሱን የቻለ ሳይንስ፣ ራሱን የቻለ ዘርፍ ነው። ካሜራ ይዤ በየመንገዱ ላይ ከሁላችሁም ጋር እንገናኛለን። ለቀጣይ መስታወት ማለት ነው። ዛሬማ ጨረስን። መላኩ ካሳና ዳንኤል ሽፈራው ካሜራማኖቻችን ነበሩ። ናኦም ታደሰ ነበርኩኝ። ከቀሪ የእሁድ መዝናኛ ፕሮግራሞቻችን ጋር መልካም ቆይታ።
Friend ኦች እንዴት ናችሁ?
እንዴ
ሰላም ናችሁ? አባ
No, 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 no፣ እኔ በኮከብ ነው የምተዋወቅ። ኮከብ ምንድን ነው?
እንዴ